ይፋ መደረግ ባለበት ሰዓት ይፋ። አንደኛ ለምን ይሄ ሁሉ ቪዲዮ መልቀቅስ አስፈለገ? ለምን ቤታችሁን ከፍታችሁ አወራችሁ? ሰብሰብ ብላችሁ ካስያዛችሁት በኋላ በሉ በተደጋጋሚ ይሄ ሁሉ ጥቃት ሲያደርሱ የነበሩ ሰዎች ተይዘዋል ብላችሁ እንደ ሪፖርት ማምጣት ነበረባችሁ። ገባችሁ? እቃቃ ነው እንደያዛችሁትኝ እንዲጠፋም እንዳይጠፋ ብለን ነው ትላላችሁ። መልሳችሁ ደግሞ እንደገና መታችሁ ስለሱ ታወሩልናላችሁ። ከዛኛ ስናወራ ደግሞ በህግ ተይዟል፣ ብዙ ማብራሪያ መስጠት አልፈልግም ትላላችሁ። ሲጀመር ልጅቷ እኮ እሱ ጋር ካለው በላይ አሁን የለቀቃችሁባቸው ጎዳቸው እኮ ሴቶቹን። እዮዳብ ጎዳቸው እኮ። አሁን እኮ ያላየ ሰው ሁሉ አየው እኮ ሁሉን ነገር ገባ። ተለቀቀ እኮ፣ ሀገር አያት እኮ፣ እናት አባታ እኮ እዛ ሀገር ቤት እኮ አንገታቸው ደፉ እኮ፣ ተሸማቀቁ እኮ ገባ። ስለዚህ ይሄ ነገር መቆም ካለበት የህጉን የሚሄዱበትን ርቀት ይላኩልክና እናቁመው ነገሩ፣ መረጃ እንዳያገኝም ልጁም እንትን እንዲል ማለት ነው። ገብቷል። የፍርድ ውሳኔውን እንድንጠብቅ።
ይዊ ይሄ እኮ 4 ዓመት ነው እኮ።
ቆይ አንዴ ይቅርታ፣ እኔ ስላሁኑ አሁን ነው እይ የጀመሩት ነገር ካለ ይላክልክና ያሳዩክና አቁመ ነው ሁሉም ህዝብ አንድ ሆኖ ይሄን ነገር ለመጨረሻና ለአንድ ጊዜ ያስቁም። ግን እራሳችሁ ቤት እየከፈታችሁ 24 hour እያወራችሁ መታችሁ ደግሞ እዚህ ጋር አይ ማወራው ነገር የለኝም። So የምታወራው ነገር ከሌለ ለምን ትገባለህ? ይሄ እኮ ቀልድ አይደለም እኮ። ብዙ ሴቶች እኮ እያለቀሱ ነው እኮ እዮዳ። የሀገር ውስጡ ሳይበቃ እኮ ወንድሞቻችን በስደት ሄደው እኮ እየተደፈሩ ነው፣ እየተሰቃዩ ነው። ገባችሁ? ስለዚህ ይሄ ነገር እኔ እንጃ፣ እኔ አላቅም። በጣም ሁሉም ይተዋወቃሉ በሚያሳዝን ሁኔታ። እዮዳብ ማወያየትም ካለብህ ከነዚህ group ኦች ውጭ የሆነ በቃ የሴት ልጅ ጥቃት ትክክለኛ እዛ ላይ የሚሰሩ ሰዎች ገብተው፣ ባለሙያዎች ገብተው ይሄ ልጅ በኢትዮጵያ ሕግ ምን ሊከሰስ ይችላል? ገባ? በዱባይ ሕግ ምን ሊከሰስ፣ ቆይ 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 ጾጽዬ፣ በእኮ ሕጉን እያጣቀሰ የሚተነትን ከመረጃው ተነስተን በስነ ስርዓት የሚሰራው ተሰርቶ እያንዳንዱ ኤምባሲ ላይ የትም ሀገር እንዳይሄድ petition ተሰብስቦ ውሳኔ ይሰጥበት እንጂ እየተደረገ ያለው ነገር ያሳፍራል፣ ያሳዝናል። ዮዳብ እኔ ከዚህ በላይ
እናንተ ያልተረዳችሁት እኮ ብዙ ሰው ተነካክቷል። በብሔር በሃይማኖት ተራጋጩ gamer ኡ በጣም እኮ ትልቅ ሰዎች መረዳት ያቃታችሁ ነገር አለ።
በብርም ፓስተር ብርም አለበት።
በብርም በምናምን ብዙ ናቸው እንዳሉ ተነካክተዋል። እንዴ ከሊቀ ሰጋው እስከ ሊቀ ጅራቱ እንዴ trans ብሔሩ transgender ኡ ተነካክቷል።
እዮዳብ እቺ ልጅ ብቻ አይደለችም። ትላንት አንዲት ኦሮምኛ የምትናገር ልጅ ወታ ስትናገር በአማርኛው እንዴት እየተሳለቁባት እንዴት እያንጓጠጧት፣ ለሴት መብት የሚቆሙ ብለን የምናስባቸው ሰዎች ሴቶች ሲመጡ እስኪ ቪዲዮሽን አሳይን እያሉ public ላይ ያስወጧቸው። ገባ? የልጆች ብዙ እህቶቻችን ከክፍለ ሀገር ነው የሚወጡት።
አይ ነው ግን ሂዊ ለምንድን ነው ጃፒ ብቻ አይዊ ቆይ አልተረዱኝ።
ከአምስተኛ ክፍል ከስድስተኛ ክፍል አቋርጥ
ሀፒን ብቻ ለምን ነው sacrifice ማድረግ የፈለጉት?
አይከፍልማ።
አንድ ሰው እኮ ነው ሀፒ። ሌላው ሰው ይሄ እኔ እኮ ግራ እየገባኝ ያለው ለምን ነው ሀፒ ላይ ብቻ focus የሚደረገው? መሲ ብሪስቶን አለችበት። ሁሉም አንተ ብዙ እኮ ናቸው።
ማሙሽም አለበት፣ ማሙሽም አለበት።
ያየነውን የሰማነውን ለምንድን ነው አንድ አሁን እንደሚመስለኝ አንድ ሰው ላይ ይኸውልሽ ምን ይደረጋል መሰለሽ፣ አባባል አለ፣ ሌባ ሲሰርቅ አይጣላም ሲከፋፈል ነው የሚጣላው ይባላል አይደል? አሁን አንድ ሰው ላይ ልክ ይቅርታ አድርጉልኝ ይሄን analogy ሲጠቀም ፖለቲካ ውስጥ ለመግባት ፈልጌ አይደለም። EPRDF ይባል ኢህአዴግ ለ27 ዓመት ሲመራ ቆይቶ ምን ይባላል? ይሄ black sheep አብረው ብዙ ናቸው። ለ5 ዓመት አብረው ሲሰሩ አብረው ብዙ አየን፣ ቪዲዮ አየን። ያም ይነሳል፣ ያም ይጮሃል፣ ሁሉም መጮህ ጀመረ። እዛ ጋ ይጮሃል፣ እዛ ጋ ይጮሃል፣ እዛ ጋ እንዴ ምንድን ነው የሚባለው? አፍንጫ ሲመታ አይን ያለቅሳል ነው የሚባለው። ስለዚህ አሁን ሀፒ ላይ ብቻ focus እንዲደረግ ለምን ተፈለገ? ሀፒ ላይ ብቻ focus እንዲደረግ ተደረገ። ግን ሀፒ ላይ focus ሲደረግ ሌላ ሁሉ በዛ እኮ። አሁን እኮ በዛ ስንት 100 ሰው አልገባም፣ 20 ሰው 30 ትላልቅ ሴጋውም አለበት ተከፍሏል። ሁሉም አለበት። መጀመሪያም እኮ እነ ቤታየውም እነ ምናምን መጠው እኮ እንትን ሆኑ የተነካካ ነው። ስለዚህ let's take everybody down if we're gonna take everybody down ወይም ደግሞ ከኋላው ነው ያደራጃቸው መንግስት ከሆነ ይህ የመንግስት እጅ ያለበት ይመስለኛል ሳስበው።
No ማሙሽም አሁን እዮዳ ማሙሽም አሁን ለጆከር እና ለዮኒ ማኛ እንደሚከፍላቸው አውቃለሁ።
Only የመንግስት እጅ ሲኖር
100% ነው የምነግርህ።
ያለ ምክንያት ደግሞ ምንም ነገር ልከፍል
100% ነው የምነግርህ ማለት ነው። እኔ like በደንብ
Can ማሙሻ be victim?
Victim ይሁን አሁን ግን እንደሚከፍላቸው እነግርሃለሁ። በቃ 100 percent።
ግን ምን ጥቅም ያገኛል እሱ?
እኔ ፓስተር ፓስተር ፓስተር
የሚያገኝበትን ጥቅም እሱን ራሱ ጠይቋል።
ተረዳኝ። አሁን okay፣ እነ ሴጋው ገንዘብ ያገኛሉ፣ ሌላው ገንዘብ ያገኛሉ፣ ሌላው ያገኛሉ። ፂጾ, play with me, play the devil advocate with me. What I'm saying is this: እኔ እኮ ሌላ ነገር ስለማውቅ ነው። Gifter ኦች እንደዚህ ገንዘብ የሚሰጡ ሰዎች ከመሬት ተነስቶ ዝም ብሎ እንደማይሰጡ እኮ አሳየው አይደል እንዴ? የተያዘባቸው literally ዱባይ ሂደው ከነ ዲቦራ ጋር ሲገናኙ ቪዲዮ ላሳያችሁ፣ የተላከልኝ ቪዲዮ፣ ዲቦራና ዘዊ አብረው ሲተኙ የተላከልኝ ቪዲዮ ላሳያችሁ።
We know ፓስተር፣ we know.
ስለዚህ ያ ቪዲዮ ተላከልኝ።
አሳይተሃል።
አሁን ዘዊ ግደሉት። ስማ እንዴ፣ በየቦታው መስጠት አለበት። ሲጠራ ና ሲባል ሩጦ መጥቶ ይሰጣል። ስሙን ቀይሮ always ብሎ መጥቶ ይሰጣል። ለቤታዩ አያቋርጥም። ለምን? Blackmail is very አንዳንድ ሰው እውነቴን ነው የምላችሁ too late ከሆነ በኋላ ነው የሚባንነው። Blackmail ይደረጋሉ። እንዴት ካላችሁኝ እዚህ gamer ኦች ሴት አዳሪ የነበሩ ናቸው። ዛሬ ቲክቶክ መጥቶ ሌላ ሰው አደረጋቸው። ከዛስ ዱባይ ይቀጣጠራሉ፣ ይሄዳሉ። እነዚህ ትዳር የሚያማግጡ ወንዶች ሄደው እዛ ጋር ይቀዳሉ፣ black ይላክላቸዋል። እድሜ ልካቸውን ይሰጣሉ። ሌላ ነገር የለውም። ሌላ ምንም ጥቅም የለውም። ሌላ explanation የለም። ዩ ካና ጊቭ ሚ ሰምባዲ continues to give almost 40 50,000 ዳለር ዝም ብሎ አያወጣም። ገባችሁ? So blackmail is real, guys። የእኔ ጥያቄ በዚህ ጉዳይ ላይ ግን በሃፒ ለምን ነው ሃፒ ብቻ? ሃፒን ሊያጋልጡት የመጡት አብረው ሲሰሩ የነበሩ ሰዎች ናቸው። አብረው የሚተዋወቁ ወንድሞቹ፣ አብረው ከጎኑ የነበሩት። Does that make sense to you?
No, doesn't, like እሱ ብዙ ብር እሱ ገባ አይደል? ሌሎቹ አሁን አንዳንዴ ምን አለ መሰለ፣ he's pimp፣ ገባ አይደለ? Pimp always take እንትኑን heat የሚወስደው እኮ pimp ነው ታውቃለህ አይደለ? Heat ምንም አይነት ነገር ሲመጣ
ከ pimp ኡ በኋላ pimp አለ።
በቃ አለቀ። አሁን ደግሞ ምንድን መሰለህ?
ስለዚህ he's just እንትን ነው ማለት ነው። He's the shepherd.
አዎ፣ ምን አለ መሰለህ ፓስተርዬ፣ አሁን እኔ ብዙ ነገሮች ድሮ ጀምረው የሚወሩ በየቦታው ምንዞራለን፣ ገባ አይደለ? ብዙ ነገሮችም የምናውቃቸው አለ፣ ገባ አይደለ? ብዙ ሰዎች እኔ ትላንትና ነው ከትላንት ወዲያ ሳይ ማለት ነው በየቦታው እየዞርኩኝ ሳይ ሲከራከሩ የነበሩት ማን ከማ ጋር እንደነበረ፣ ማን እንዴት ሲንከባከብ እንደነበረ፣ በምን ምክንያት እንደነበረ፣ ማን የማን ጓደኛ እንደሆነ አይቼዋለሁ። ገባ አይደለ? አሁን አንተ ይሄ ነገር chain ነው ብዬ ቅድም ስነግርህ አልገባህም። It's a chain.
No, እኔ እኮ መጀመሪያ ስጀምር እንደዛ ነው ያልኩት። The chain, the big chain.
አዎ ገባህ አይደል? የተያዙ አሉ። ትላልቅ gifter ኦች የተባሉት በጠቅላላ ተይዘዋል። የተያዙበት ደግሞ ምንድነው?
በኋላ ቤት ይከፈታል።
Blackmailed ነው።
ትላልቅ አክቲቮች ይመጡና ያፈርሱታል፣ ህዝቡን ያሳምኑታል። ታውቃለህ?
በቃ አለቀ እኮ፣ እሱን እኮ ነው የምልህ።
አሁን እኮ እኔ እኮ ሁሌ ስንቴ እኮ እኔ እዚህ ጋር አሳይቼ በቃ ሰው ሁሉ አወቀ ስል ከዛ ቤት ይከፈታል። የሆነ ቤት ይከፈት፣ እነ ሴጋው ይከፍታሉ፣ እነ መማር ይመጣሉ፣ እነ ቤታዩ ይመጣሉ፣ ትላልቅ አካባቢ ይመጣሉ፣ 20 30 እነ ሀቢባ ይመጣሉ ምናምን 20 30 ሺህ ዘል ሰውን ይጫወቱበታል። ከዛ በኋላ done።
ከዛ በኋላ ምንድን ነው የሚባለው? ያለ evidence ይባላል። Evidence ደግሞ ያለው እነሱ እጅ ላይ ነው። በቃ አያችሁ፣ ስም ለማጥፋት ነው ይባላል።
እነሱ ሁሉ ግን ብር ይሰራሉ። እዮዳ ብቻ ብር የማይሰራው እነሱ ሁሉ ግን አሁን
አለቀ። እኮ የሚከፍሉት ፓስተር፣ የሚከፍሉት እኮ የምሬን እኮ ነው የምልህ ፓስተር። ማሙሽ አንደኛ ከፋይ ነው ታውቃለህ። ይሄንን ግን ፓስተር
አላቅም፣ ከፍሎኝ ስለማያውቅ እኔ ተከፍዬ ስለማያውቅ።
አንተ አንተ ምስኪነቱ አንተ ይኸው ጉቺ ራሱ አዝናለች።
ነው ማለቴ like I don't I mean, here's the thing.
ስማ ጉቺ ልጅ ራሱ አዝና እያለች ነው። በአንተ እኮ
ጉቺ ምንድን ነው እሰብ ጉቺ
የምሬን ነው የምልህ ፓስተር፣ ከፋይ ናቸው፣ ይከፍላሉ።
አልተመቸኝም።
የሆነ የሆነ ነገር ደግሞ ከዚህ በፊት አንድ ሰው እኮ አንዴ ይበላል፣ okay ብለህ ታልፋለህ። ከዚህ በፊት 20 አንበሳ፣ 30 አንበሳ፣ 50 አንበሳ የሚል የነበረ ልጅ እስካሁን ድረስ ከፋይ የሆነበት ምክንያት ለምንድን ነው? Because he got blackmailed.
That's what I'm saying. Do you think in the ከኋላ you know how the pimp work, right? Behind pimp there's pimps.
Of course.
Behind pimps there's pimps. ይህ ሁሉ የሚያራው ከኋላ ሆኖ እኔ የመንግስት እጅ አለበት ብዬ አምናለሁ። Because at the end of the day
Big dog ኦቹ እነማን ናቸው መሰለህ? ልክ እንደነ የሆነ አይነቶቹ ልክ እንደዚህ አይነት ነገር ሲመጣ የሚያጠፋፉ አዎ ብር ይሰጣቸዋል።
ዮናስ ቬጋስ ምናምን ምናምን አሉ።
ልክ እንደ ጆተኒ ብር coin ስታስገባላቸው ይሳባሉ፣ ጨዋታውን ይቀይሩታል። አለቀ። ከዛ በኋላ ህዝቡ አዎ እሱማ ምናምን ነገር ብለው የሆነ ነገር ላይ ብቻ ልጥፍ ልጥፍ አድርገው ይታለፋል ወሬው።
ማስረጃና መረጃ ካለ ከማውራት ባሻገር ለእስኪ ለዮዳብ ንገሩና ዮዳብ accuse ያድርገኝ፣ ይደውልና ያውራ። ማስረጃና መረጃ አለ እጅ ላይ?
ግን አንድ ጥያቄ ልጠይቅህ ከአንተን በጣም ብዙ ሰው ጋር
ችግር የለውም። አንቺ አይደለሽም 10 ጥያቄ ቢጠይቅ እቀበላለሁ።
አይተሃል።
ይኸውልህ እኔ አሁን ማሙሻን እስከ ማሙሻ ራስ እልክልሃለሁ ብሎ መረጃ ይኸውልህ፣ ስለ አንተም የተናገሩ መሲ ብርጅስቶን፣ ጉቺ፣ ራስ እና ጆከር ናቸዋል።
አንተ ነው ያወራው።
ጆከር መጥቶ እዚህ ጋር ለአንተ ይቅርታ ጠይቃል።
ተናዘዘ false እንደሆነ።
False እንደሆነ ተናድጄብህ ነው፣ ስላሰደብከኝ ነው ምናምን ነው አለ።
100።
Okay። መሲ ብሪጅስቶን ግን መጣ አላለች፣ አልካደችም። ያውም ጭራሽ እምቡር እምቡር ብላ ወጣች። እኔ አሁንም መሲ ብርጅስቶን ለምን መረጃ ካላት ለምን አታሳይም? ራስ እልክልሃለሁ አለ። እኔ ያንተን አላየሁም። አንድ ማሙሻ የሚከፍል ከሆነ
ራስ የማን ጓደኛ ነው? ራስ የማን best friend ነው?
የጆከር።
በቃ thank you።
ምን አለኝ መሰለ በውስጥ እዮዳብ ላክልኝ ስለው እየጨቀጭቁኝ ነው አለ።
ለእዮዳብ ይላል።
እየተጨቃጨቅን ነው አለ። ለመላክና ለመላክ እየተጨቃጨቅን ነው አለ። እኔ አሁን ጥያቄ why ይሄ ለዛ እኮ ነው የምልህ። አሁን chain ስላለ፣ ትላልቅ chain ስላለ
እዮ 100%።
እዚህ ጋር ደግሞ አሁን መሲ ስላለች በጣም አዝናለሁ ማርያምን ያለ ስሜ ስም ስለሰጠኸኝ። No፣ መሲ ብርጅስቶን ነይና አጋልጩ ማሙሻ።
እዮ 100% ቪዲዮ ከላኩልህ ማለት ነው። እዮ እዚህ ጋር ዘግዝቀኝ። ይኸውልህ አሁን ቃሌን የምሰጥ ምንድን ነው እዮ፣ እዚሁ አንድ city ነው የምንኖረው፣ አንድ ሀገር ነው ያለነው፣ አንድ city ነው ገባ፣ አንድ ሰፈር ነን ማለት ይቻላል። ቪዲዮውን ከላኩልህ Real ቪዲዮ ካላቸው እርግጠኛ ከሆኑ ይላኩልህና እዚህ ጋር post ኝ page ላይ የኔ
ሰፈር አይደለም።
No ማሙሻ ለምን እኔ እኮ ይኸውልህ
ቃሌ ነው የምሰጠው፣ ቃሌ ነው የምሰጠው።
እኛ እኮ ስለመፖሰት
እኔ እኮ አንተ victim ነህ ብዬ ነው የማስበው። አንተ እኮ አሁን you're not a
ሂዊ አንዴ ሂዊዬ እኔ ፓስተር እግዚአብሔርን አንተን ራሱ 23 ሊያስር አንድ ሀገር ነን፣ አንድ ከተማ ነን። እኔ ጎረቤቱ በሆነ ፓስተር አሳልፎ ይሰጣል።
ላስሮ እዮን ላስሮ አይደለም።
አለቀ።
No, አይደለም።
እዮን እኮ ቃሌን የሚሰጡት ነው። ማንኛውንም አይነት real የሆነ ቪዲዮ የሆነ ቪዲዮ ብትልክለት እዮ ፔጁ ላይ ይ post።
It's okay ማሙሻ፣ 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 እኔ I think Can I ask you a question, ማሙሻ? Are you being blackmailed?
Never.
You sure? You're never been blackmailed?
100% እዮ, yeah, 100% never.
Reality ውን ስናወራ እዮዳብ እኔ like ከዚህ በፊት ሌላ account ነበረኝ። ማሙሽን ራሱ ማለት ነው ቁጭ ብዬ ተጣልቶ ከዛች ከቤት የምትባለው ጋር ቁጭ ብዬ ተጣልተው ላስታርቅ ስገባ በውስጥ በኩል ቆይ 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 እኮ ወደ ሌላ story አይደለም።
ወደ ሌላ story
እኔ ግልጹ ነው።
ይሄ Blackmail መደረግ አለመደረግ ነው።
ቆይ ዝም በል አንዴ ላውራ ላውራ እኮ ቆይ ዝም በል እሺ አንዴ።
ቆይ አንዴ በእናታችሁ guys እንትና አብነት
እዛች ጋር ላስታርቅ ስገባ ምን ተጻፈልኝ? ማሙሽ እንደዚህ እንደዚህ ለእኔም ከፍሎኛል፣ በእንትን አድርገህ አንበሳ ተቀበለው ተባልኩ። በቃ ማሙሽን ያስታርቃለሁ፣ አንበሳ አውርድለት ለእንትና ስለው ወዲያው ነው ያወረደለት።
ወደዚህ gain out of this though? አሁን ይህ that's መብቱ ነው አይደል? አሁን ግን ወንጀል እስካልሆነ አሁን ቆይ አብነት አዳምጠ።
መብቱ ነው ግን በቃ
እኔ ማሙሻ gifter ነው እናያለን። I've seen him give like stupid gift to a lot of people, right? የቆየ ነገር ማምጣት አልፈልግም። Of course በቤቴሌ እሱ በዛን ጊዜም የነበረው ትልቅ እንትን ነበረ። እዛ ውስጥም እኔ እሷን አምጥቼ ራሱ እኔም እዛ ውስጥ involve አድርጌ ስለነበረ መጨረሻ ላይ ግን ታርቀው ሰላም ፈጥረዋል።
እሱ
እና እኛ መሀል ላይ እኛ አሁን እሷ እኔ ቤት መጣ ድምፁንልኝ ብላ ምናምን ብላ መጨረሻ ላይ ግን ሰላም ፈጥራለች። That's it። ስለዚህ ያን ነገር it's like ይሄ ማሙሻ ብዙ በፌስቡክም በተለያየ ቦታ የተለያየ ነገር involve ያደርጋል። የሰው ልጅ that's his prerogative፣ መብቱ ነው ወንጀል እስካልሆነ ድረስ።
መብቱ ነው።
አንዴ ልጠይቀው፣ አንዴ ይቅርታ ማሙሻ፣ በዚህ 3 ቀን 4 ቀን በጣም ሀፒን ስጠብቀው ነበር እና አንተ ምንም አይነት ነገር የተያዘብህ ነገር እንደሌለ እንግዲህ እዮዳብም ሁላችሁም እዚህ ጋር እንትን እያልክ ነው።
ግን
ስለዚህ የሀፒ ቪዲዮ እዮዳብ አንተ አይተሃል ምን ሲያደርግ እንደነበረ ካየ በኋላ edit ተደርጎ ነው ብሎ እሱ ሲጠብቀው ነበረ ማለት ነው ማሙሻ። አሁንም አንተ edit ተደርጓል ልጁ እንትን ነው ብለህ ነው የምታስበው ወይስ ታዲያ ለምንም ማለት ይሄ ሁሉ ኢንተርኔት ላይ የምታውቀው ሰው ነው። ወንድምህ የእናት ልጅ አይደለም፣ የስጋ ዝምድና የለህም። ያንተ ጉዳይ እሱ ጋር የለም፣ ምንም አይነት ነገር የለውም። ሴቶች ላይ እንደዚህ ጥቃት እየደረሰ
ይዊ እሱ አይደለም እኮ አለ እኮ፣ አልሰማሽም እንዴ?
Okay እሺ፣ አንተ ለምን እሱ አይደለም ብለህ መካድ እንደፈለግክ እኛ አይገባንም። ገባ? ያ ነገር ነው more አንተ እንድትጠረጠር የሚያደርግ ማሙሻ። ይኸውልህ በማወቅም ይሁን ባለማወቅ አንተ የሆነ ነገር ካለ በቃ ራስን ከዚህ ነገር አርቅ። በቃ ማለት ውጣ ከዚህ ነገር። የሰዎችን መብት የሴቶችን መብት ላይ በተዘዋዋሪ ጥቃቱን እያበረታታህ ነው። ገብቶሃል ምልህ? ስለዚህ አንተ ምንም ያነካካ ከሌለ ለምን አትወጣም? ጓደኞችህ እኮ ሲመክሩክ ትላንትና ሌላ ቤት እያየናቸው ሲመክሩ አያገባኝም ብለህ ሄደህ ቤትህን ከፍተህ እኮ እነሱ የረጅም ጊዜ ጓደኞችህ አንተን ለመጠበቅ ተው ማሙሽ ይቅርብ ሲሉክ እነሱን አልሰማ ብለሃል። ራስህን ችግር ውስጥ እየከተትክ ነው። ገባ? እንዴት ነው ለደፋሪ አንተ ሲጀመር relationship እንኳን ቢሆን እንዴት ነው ቪዲዮ ቁጭ አድርጎ ለቀረጸ ሰው አንተ ጠበቃ የምትቆመው? እንደ ራስህ ራሱ ስታየው ማለት ነው። ጓደኞቹ ሲመክሩክ ተው ሲሉክ ለሱ defend አድርገ ጓደኞችን አልሰማ አልካቸው። በተለያየ መንገድ የሚመክሩ ናቸው። Gift ሲሰጥ ተው የሚሉክ ልጆች ናቸው። እናያቸዋለን አንዳንዴ ማለት ነው። የሚጠብቁ ለአንተ የሚያስቡልህን ሰዎች እስከ መግፋት ደረጃ ያደረሰ ምንድን ነው? ምን የሚረዳህም ነገር ካለ ይሁዳ በቃ እስኪ ወይ በዚህ ጋር public ላይ ማታወራው ነገር ካለ በውስጥ ንገረውና ገባ ይሄን ነገር ራስን በቃ እንትን በል ማሙሻ፣ ግትር ግትር እየሆንከ ነው ገባ። በጣም በተደጋጋሚ እያየውክ ነው። አንዳንድ ቤት normal የሆኑ ነገሮች አይደሉም አንተ ላይ የሚታዩት። ፖፑላሪን አስገብተ ብዙ ሴቶችን እንትን ስትል ነበረ እና ይሄ ነገር ትክክል አይመስለኝም። ማሙሻ ወደ ራስህ ተመልሰ መረጃ የተያዘበትን ሰው፣ በአይናችን ያየነውን ሰው፣ ሴቶችን እንደዚህ እንትን የሚል ሰው ባይደፍር እንኳን እኮ ቪዲዮ እየቀረጸ ቤቱ ላይ መኖሪያ ቤቱ ላይ እንዲህ የሚያደርግን ሰው አይ ለምን ትቆምለታለህ? ከባህልም አንጻር ብታየው ከመብትም አንጻር ብታየው ይሄ እኮ የሌሎችን ሚስጥር የማይጠብቅ ሰው አዎ ያንተ ጓደኛ እንዴትስ ሊሆን ይችላል? እና ማሙሻ እኔ ይሄ ነገር ትክክለኛ ጓደኞችን ብትሰማ የባሰ ከችግር የምትወጣ ነው የሚመስለኝ። እና ማሙሻ ይበቃክ። ጠዋት ማታ እንቅልፋተ በዚህ ልክ ምንም ነገር የለብኝም ካልክ አንዴ ካልክ በቂ ነው፣ በራስ የምትተማመን ከሆነ ገባ። ግን በሴቶች በደል ላይ፣ በሴቶች ስቃይ ላይ፣ በስደት ሀገር ማንም የሌላቸው እህቶቻችን በዚህ ልክ እንደዚህ ሲደረጉ አንተ ግንኙነት ከሌለ ከማንኛውም ነገር ጋር ለምን ወይ ዮዳ በነገር ላይ ለምንም የማይሆን ልጅ እኮ ነው ልጁ ራሱን እንዴት አድርጎ ቪዲዮ ካሜራ እንኳን እንትን እንዳደረገን አይገባኝም። እና ማሙሻ እኔ አላቅህም፣ በዚህ 2 ቀን ያየሁክ፣ ግን በቃ ከቻልክ በቃ በቃኝ ብለህ ውጣ ከዚህ ነገር። በቃ እኔ እንደ ማለት
2 ቀን ነው የምታውቂኝ አይደለ? ግን አንቺ ለምሳሌ እንደ እህት ማለት ነው የሴት ልጆች ሲደፈሩም ሆነ ወይንም ሲደፈሩ አይደለም ተይው፣ ከዛ ውጪ abuse ሲደረጉ ወይንም ሲበደሉ ምን አይነት አስተዋጽኦ አድርገሻል social media ላይ? እሱም ብቻ proof አድርግልኝ። እንደዛ ከኔ በላይ ካረግሽ፣ no, ከኔ በላይ ካረግሽ ማለት ነው ለአንድ ሰው ለሰው አይደለም ለአንድ ሰው ውድድር ሳይሆን ለአንድ ሰው ለሁለት ሰው ሳይሆን ይኸውልሽ ለአንድ ሰው ለሁለት ሰው ሳይሆን ለ30 ምናምን ሴት እንደዛ defend አድርገሽ ከሆነ I swear to God እኔ
ብዙ ነገር አስተዋጽኦ አድርጊያለሁ። ውድድር አይደለም። ይኸውልህ ይኸውልህ ወንድሜ የኔ ቀጥታ የተጠየቀው ነው መመለስ ያለብህ ከ30ም በላይ ስማ፣ ይኸውልህ እኔ ሴቶችና ህፃናት ቢሮ ስሰራ ነበር።
እሺ proof አድርጊ፣ እሺ proof አድርጊ፣ እኔም proof አደርጋለሁ። ለዮዳ በልክለታለሁ።
ይኸውልህ ችግር የለውም ማሙሻ፣ ይኸውልህ ዛሬ መጀመር ይችላል።
ውጣ ከዚህ ምናምን አታሽቃብጥ ምናምን አትበይ።
የሴቶች
ገባሽ? ሁላችንም አንቺ ካረግሽው በላይ ዮዳ አድርገው ሊሆን ይችላል።
አላልኩም። ይቅርታ አትሳደበኝ።
እዚህ ጋር ስላልፖሰተ ነው፣ እኔም ስላልፖሰትኩ ነው።
ይኸውልህ ማሙሻ ይኸውልህ ይኸውልህ ተረጋጋ።
እንደዛ ሁላችሁም አታሽቃብጡ።
እኔን እየሰደብክ ለሴት ይኸውልህ፣ ቆይ ይቅርታ፣ እኔ ይኸውልህ አይ እሺ ተረጋጋ መጀመሪያ።
ስላወራችሁ አይደለም። እኔ አልተሳደብኩም። በስነ ስርዓት ነው እያወራ
ይኸውልህ እኔ በክብር ነው ያናገርኩህ። እያወራ አታው እንትን ችግር የለውም።
ችግር የለብኝም።
ይኸውልህ ማሙሻ ይኸውልህ ሴቶችን አልረዳህም ከዚህ በፊት እኮ እያልኩ አይደለም።
እኔ በስነ ስርዓት ነው እያወራ ያለው። ቤት ነው ያለው።
እሺ አንዴ ይቅርታ ላውራ ወንድሜ። ይኸውልህ ሴቶችን አልረዳህም አልደገፍክም እያልኩ አይደለም። ከዚህ በፊት የሴቶች ድምፅ እንኳን ባልሆን ዛሬ መሆን አልችልም። እንደ አንድ ሰው ዛሬ ተነስቶ ለሴቶች እኮ ድምፅ መሆን መብት አለው። ከዛ ውጭ ለአንተ እዚህ ጋር ይሄን ይሄን ሰርቻለሁ አልልም። ገባ? በሴቶች ጉዳይ በደንብ አድርገን እኛ በደንብ አድርገን ምንሰራ ልጆች ነን። ለእናንተ መንገር አይጠበቅብኝም። ዛሬ ኢንተርኔት
የዛሬ ስንት ዓመት አታስታውሽም? እንዴ እሱ ራሱ እና ታዲያ እሱ ራሱ አውስትራሊያ የምትኖሯን ቀርጬሻለሁ ልክሻለሁ እያለ ስንት ነገር ሲያደርግ የነበረ ሰው እኮ ነው።
እኔ አልነበርኩኝም። እኔ
ምንድን ነው የምታወሩት?
አላልኩም።
ወዴት ነው የምንሸፋፈነው?
Thank you።
እንደዚህ አይነት
እኔ እኮ እሱን ነው እያወራሁ የነበረው።
ወዴት ነው የምንሸፋፈነው? ምንድን ነው የምንሸፋፈነው?
ቀርጬሻለሁ አላልኩም።
በቃ አንድ ነው፣ chain ነው።
አታስተገባ የለም እንደዚህ አይነት ነገር ገባ።
ይሄ እኮ chain እኮ ነው። በቃ ይሄ chain 28,000 በልተሽኛል፣ አለበዚያ ለቀዋለሁ እንደዚህ ያደርጋለሁ እያለ የነበረ ሰው
የግል personal ነበረ። እሷ ጋር ተጋጨን። No, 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 አለመግባባት ነው። No, stop። እንደዚህ አይነት stupid እርግጠኛ ሳትሆን እርግጠኛ
ማሙሽ እኔ እናንተ እኮ ስልክ እኮ እዛም እኮ እኔ እናንተ እኮ ስልክ እኮ ተደዋውለን አውርተናል።
ቆይ አንዴ ቆይ guys guys
ሳትሆን እንደዚህ አይነት ነገር እንደዚህ አይነት ነገራት mention አታርግ። እንኳን የሚያዋጣህን ነገር mention አታርግ።
እንትን አንዳንድ ቆይ ይሄ እኮ ማሙሻ everything በዚህ በ social media የሚደረገው የሁላችንም ያው ይቆያል።
የማታውቀውን ነገር
አንዳንዴ ችግር ያው ወደን ስለወጣን ያደረግነው ነገር ሁሉ እንትን ይላል እና አንዳንድ ጊዜ ወደኋላ ተሄዶ አሁን የ I don't think የቤተልሔም የአውስትራሊያ ከዚህ ጋር ምንም ግንኙነት የለውም። የራሱን የቻለ case ነው። ለምን አደረገ ለምን አላደረገ ምናምን በቃ አልፈንበታል። አውርተንበት ተወያይተን ሰላም ፈጥራችኋል አይደል እንዴ?
ብዙ ነገር አልፎ ገባ አይደለ ፓስተር? አሁን እዚህ ጋራ ደግሞ like ይሄ ሰው አስር እየተመላለሰ እንደዚህ አይነት ነገር ላይ የሚገባ ከሆነ ምን አይነት ችግር አለ?
What if he's like this? Wait, Tsitsu, just let just take the other side. What if this is what he does? በቃ ይሄ ሰውዬ he gets pleasure out of doing this.
ወደ በቃ ይሄ አሁን ያለምንም ጥቅም ምናምን አልረዳም። አሁን ማሙሻ በጣም
ይሄ እኮ ይኸውልህ ፓስተር ታውቃለህ አይደለ? እንደዚህ ቪዲዮ እንደሚሸጥላቸው ብዙ ሰዎች ከዚህ በፊት ታስታውሳለህ? እነ ራፕቶር ምናምን ቪዲዮ
አይ ነው፣ ግን እነሱ እኮ በውስጥ እኮ የሚሸጡ የነበሩ ግለሰቦች እኮ እናውቃቸዋለን አይደለ?
እኮ እሱም ደግሞ ገዢስ ቢሆን እና እንደዚህ አይነት ነገር ላይ ደግሞ በእንደዚህ ከተደረገስ ቢሆን ይሄ እኮ እንትን የሚያስብል ነገር ነው፣ የሚያስጠይቅ ነገር ነው። ታውቃለህ አይደለ? በህግም በአሜሪካ ህግም የሚያስጠይቅ ነገር
ቢሆን ብሎ ነው የሚያስበው። አየው፣ ቢሆን ብለህ አስበህ እና የምታወራው ነገር
አሉ አንዴ አንዴ አንዴ።
ግን
የምታስበው አንዳንድ